አንተ ስርዓት ያዝ።
አንቺ
እንግዲህ አንዴ ወስኜ ገብቻለሁ። የፈለገውን ያድርገኝ፣ ከገደለኝም ይግደለኝ ብዬ።
እኔን እናትሽን እኔን ልጄ እንደዚህ ታስረሽ በስመ አብ ወወልድ እንዳይመጣ ሂዱ እናንተ ሂዱ።
እንዳለቀሰች እንዳይደበደባት ነው። ማንም አጠገቡ የሚቀርብ የለም። ሰው ሁሉ ይፈራዋል። ጎረቤት ሁሉ ይፈራዋል።
ይገለኛል። እባካችሁ ሂዱ፣ እንደዚህ ኧረ እባካችሁ ሂዱ።
ሰው እንዳይመስላችሁ ውሸታም ውሸታም ነው ውሸታም።
ህይወት ያለ ፍቅር ምንም ናት። ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኝ የተሰኘው ፕሮግራም ነው። አብሬያችሁ ቆይታ የማደርገው እኔ ጽዮን ነኝ። ያው እንደተለመደው ስቱዲዮ አንድ እንግዳ አለኝ። እስኪ ወደ እንግዳችን እንኳን ደህና መጡ። ሁሉ ሰላም? እስቲ ራስዎትን አስተዋውቁ።
ያው ትዕግስት እባላለሁ።
እሺ ትዕግስት ከየት ነው?
ያው አዲስ አበባ።
እዚሁ አዲስ አበባ።
አዎ።
እሺ ለምን ጉዳይ ነበር ወደ ስቱዲዮ የመጣሁት?
ያው ትንሽ ችግር አለ ከጎረቤት።
ምን አይነት ችግር?
ያው ጎረቤት ሆኜ እንዴት ዝም ማለት ስለማልችል ሁሌ ጎረቤቴ ከጎን ያለ ባለቤት ሁሌ ይደበድባታል፣ ሁሌ ያሰቃያታል እና በጣም ችግር ነው። እና ከዕለታትም አንድ ቀን ደግሞ ምናልባት የሰው ልጅ ህይወቱም እንዳይወድቅ ብዬ ፈራሁ። ወደዚህ ወደ እናንተ የመጣሁት እና ሁሌ ነው የሚደበድባት፣ በጣም ያሰቃያታል። ምንም የሚሰማ አይደለም ሰውየው፣ ምንም ነገር አይሰማም። ሰው ተው ብሎ እሺ አይልም እና ዱላ ሁሌም ዱላ ሁሌም ዱላ ነው። ቢላ ይዞ ደግሞ እገልሻለሁ፣ አርድሻለሁ ነው። ማን ወንድ እኔ ጋ ይመጣል። በቃ ማንንም አይሰማም። ሰውም ሊያገላግል ቢገባ እሺ አይልም፣ አይሰማም፣ እሺ አይልም እና ከባድ ነው። ሁሌ ረብሻ ነው። ሰላም ነው የሚያጣው ጊዜ ሰላም እያጣን ነው የምንኖረው።
ወደ ህግ ለመሄድ እሱንም ደግሞ ወይም እሷን መለያየትም ካለባቸው እንዲለያዩ አላደረጉም?
አይ ያው ሽምግልና ብንልም አይሰማም ሰውዬው። ሁለቱም ይዋደዳሉ በጣም፣ ግን ያው በማን እነሱ ጋር እሱም ትንሽ ኃይለኛ ነው። ልጅቷ ምንም አታውቅም። በጣም ምስኪን ነች፣ ታሳዝናለች። በጣም ነበር የሚፈቃቀሩት። አሁን ከጊዜ በኋላ ነው እንዲህ አይነት ነገር እኛም የሰማነው። እና ደግሞ እኔም ወደ ህግ ለመሄድ ፈርቼ ነው ለህይወቴ ለራሴ። ለምን ሁሌ ቢላ ይዞ ነው የሚያስፈራራው። ሁለኛ ነው ሁሌ የሚመጣበት ነው። አስፋልት ነው የሚሄደው። እሷ ስትመጣ ነው ምግብ ይሰጣታል። እንደ ጮኸች ነው ቤት ውስጥ ዘግቶባት ነው የሚሄደው። እና እንዳለቀሰች እንዳይደበደባት ነው። ማንም አጠገቡ የሚቀርብ የለም። ሰው ሁሉ ይፈራዋል። ጎረቤት ሁሉ ይፈራዋል። በጣም ነው የሚፈራው ጎረቤት ሁሉ። ስለዚህ ክፉ ጎረቤት አይግጠምሽ፣ ከባድ ነው። እና እኔም ከአቅሜ በላይ ሲሆን እስኪ ቆይ ብዬ ወደ እናንተ መጣሁ።
ያው ቆልፎ ነው የሚሄደው ብሎኛል።
አዎ ቤት ውስጥ ቆልፎባት ሄደ። ሰውም እንዳይገባ፣ ሰው ምግብ እንዳይሰጣት፣ ከሰውም እንዳትቀራረብ፣ ከሰውም እንዳትደራረስ፣ ችግሯን ለሰው እንዳታካፍል እና እንደዛ ነው። በጣም ሰውየው ከባድ ነው፣ ኃይለኛ ነው። ሁሉም ሰው ይፈራዋል። እና ወደ ህግ ብሄድ ደግሞ ለነገ ለራሴ ለህይወቴ ፈራሁ። ነገ ለእኔ ደግሞ ለእሷ የምወዳት ሴት ላይ እንደዚህ እየፈጸመ ደግሞ ለእኔ ነገ ምን እንደሚጠብቀኝ አላውቅም። እና ሲብስብኝ ነው እስኪ ቆይ ወደ እናንተ የመጣሁት።
ያው የእናንተም እገዛ ቢጨመር እና እናንተም ደግሞ እሷን ለማስመለጥ ያው ቆልፎ የሚሄድ ከሆነ ከእሷ ጋር ስምምነት ፈጥራችሁ እንድትወጣ ምናምን ለምን አላደረጋችሁ?
ሰው ስትቀርቢ እኮ ነው ሰውየው መጥቶም ቆልፎ ነው የሚሄደው። በውስጡም ሲገባ ቆልፎ ነው የሚሄደው፣ ይደበድባታል። ጩኸት ነው የምንሰማው። በቃ እሱ ሲመጣ ነው ምግብ ራሱ መሰለኝ የሚሰጣት። ነይ ተፈቺ ምናምን ሲል ደጅ ቆመን እናዳምጣለን። ፈቷት ነው ያቀርብ ምናምን ተሸክሞ ነው የሚመጣው እሱ ከውጭ ምግብ። እሷ ቤት ውስጥ መስራት አትችልም። አስፋልት ቤት ምግብ ትሰራለች። ከውጭ ነው ይዞ የሚመጣው ምግቡ። እና በጣም ልጅቷ አንድ ፍሬ ልጅ ነች። በጣም ነው የምታሳዝንሽ። ቤተሰብ ወገን የሚሰማኝ ሁሉ ዝም ይላል ብለሽ ነው። ቤተሰቦቿም ስላልሰሙ ነው እንጂ ሰው ያለ ወገን የሚፈጠር የለም። ሁሉም ወገን አለ። ግን ከባድ ነው እና ኃይለኝነት አለ፣ በቃ ጀግንነት አለ። ማን ወንድ ነው የሚናገረኝ? በሚስቴ ምን አገባቸው? የፈለገውን ማድረግ ያርጋትም ይፈቅዳትም። ስለዚህ ፖሊስ ጣቢያ እንዳላመለከት ለህይወቴ እፈራለሁ።
ያው እናንተም ለማስፈራራት ወይም ደግሞ ወደ ህግ ነው የሚሄደው ምናምን አላላችሁም? እሱ
ወንድ የሆነ ከኔ ጋር ትኖር እንደሆነ እናያለን።
ሁሌ ነው እንደዛ
ሁሌ በቃ ዛቻ እነሱ
ቢያንስ እንደዚህ መፈጠር ያው መጀመሪያ ጊዜ እንደሚዋደዱ አብረው እንደሚኖሩ ነግሮኛል።
አዎ።
ከጊዜ ሂደት በኋላ እንደመጣ
አዎ፣ በጣም ይቀናል ይቀናል። እሷም ስልክ ድሮ ሲሰራበት የነበረ ሲደውሉላት ምናምን ማን የደወለልሽ ብሎ በቃ መምታት ነው። ስልኩን ይሰባብራታል። እና ልጅቷ እንደዚህ አይነት ልጅ አይደለችም። የምትናደድ ልጅ አይደለችም ልጅቷ። አንገቷን ደፍታ የምትሄድ ነች። በጣም ጎበዝ ነች፣ ታታሪ ነች። በጣም ጎበዝ ነች።
ያው ከጊዜ ሂደት በኋላ የመጣ ከሆነ ወይ እሱን ምክንያቱን ጠይቀው ነበረ? ያው ሽማግሌ ምናምን እንካያወራችሁት ከሽማግሌ ከሌላችሁ እሱ አልሰማም።
ማን?
ምክንያቱ ምን ነበር?
በቃ ለመጀመሪያ ስልክ ይደወልላታል፣ ሰው ታነጋግራለች። ወንድ እየቀጠርሽ ነው ወይ? ከኔ ሌላ ሰው አለሽ ማለት ነው፣ በላይ ላይ ሰው ይዘሽ ነው የሚላት። እሷ ደግሞ እኔ ምንም የለኝም እያለች ታቦት ነው የምትለው። ሁሌ ትምልለታለች። ምንም የለኝም አምጪ ስልኩን ላነጋግር ሲላት ስልኩንም ሲቀበላት ያነጋገረቻት ሴት ነች፣ ጓደኛዋ ነች። አንቺ ለምንድን ነው ሁሌ የምትደውይላት ሲላት፣ አይ እኔ ሰላም ልላት ነው የሚመጣው ልታቃጥለኝ ነው፣ በህይወት ፍረጅ ከዚህ በኋላ ብትደውይ ብሎ ለልጅቷ አስቀመጠባት እና እንዳትደውይ ከዚህ በኋላ ብትደውይ ባይሽ ቦታሽ ድረስ ነው የምመጣልሽ፣ እዛ የምትሰሪበት ቦታ ፖሊስ ነው የምመጣልሽ ብሎ አላት። እና ሴት ነው የሚደውልላት፣ ጓደኞቿ ናቸው እና አይደውልላትም። ግን ሰው እየተፈጥሮ የራሱ በቃ ባህሪው የመንፈስ ቅናት ነው ያለበት። በቃ ከማንም ጋር እንድታወራ አይፈልግም። ጎረቤትም ካወራች ጎረቤትም ለእሷ አቃጣሪ ነው። ስልክም ተደውሎ ካወራች የሚደውሉላት ጓደኛና ከባድ ነው ጸባዩ። እና ያ በቃ የምትጨብጪው ነገር የለም፣ ባህሪው ከባድ ነው። እና ለምንድን ነው እንትን ስንጠይቀው በቃ የሚደወልላት ስልክ አለ፣ ምን አገባችሁ እናንተ፣ እኔ ከእሷ ጋር ስጣላ፣ በተለይ አንቺ ለእኔ ነው የምትሆኚው፣ አንቺ ነሽ ሁሌ ሮጠሽ የምትመጪው ምናምን ሲል አይ እኔም ልጆች ስላሉኝ ነው፣ ልጆች ስላሉ አላስችል ስላለኝ ነው፣ ሴት ልጆች አሉ ምን አገባሽ ስለ አንቺ ልጅ፣ እኔ ምን አገባኝ ስለ ልጆች፣ በእኔ ትዳር አንቺ መግባት አትችይም፣ በእኔ ህይወት አንቺ መግባት አትችይም፣ አይመለከትሽም። ለምን ሌላ መጥቶ ያገላግላል? አንቺ ሁሌ ጣልቃ የምትገቢው እያለ ለእኔ ራሱ ያስፈራራኛል። እና በጣም ከባድ ነው ሰውዬው።
ይህ ሁሉ የሚያደርገው ያው በቅናት ተነስቶ
አዎ በቅናት ነው። እና ስጠይቅ ሁሉ ደህና ነገር አይመልስልሽም። ለእኔ ህይወት ምን አገባሽ እንደፈለገ ማድረግ ይላል። እና ያው በቅናት በምታውቂው ያው ስልኩን ሴት ነች የደወለችላት፣ ነጠቃት፣ አነጋገራት። ጓደኛዋ ነች፣ ወንድ አይደለም የደወለው። ሁሌ ነው የሚደበድባት። ሰውም ዘሎ እንዳይገባ በር ዘግቶ ነው የሚደበድባት። ጩኸት ነው፣ ድብድብ ነው፣ ጩኸት ነው። እሷ ትጮኻለች። በቃ ከመታት በኋላ በሩን ቆልፎ ነው የሚሄደው። ጎረቤትን ሁሉም ነው የሚፈራው። እንዴ እኛ ለህይወታችን እንፈራለን።
ማንም ሊያግዛት ፈቃደኛ አይደለም።
አዎ እንዴ ሰው ያው ለእሷ ያረፈ ዱላ ለእኛ ቤት ይቀራል ማለት ከባድ ነው። ሰው ስታዩ ሰው ሲያከብር ሰው የሚያከብር ሰው ሲሆን ራስ እግዚአብሔር ሰው ሲኖረው ነው። ራስ እግዚአብሔር ከሌለው ደግሞ ከባድ ነው።
ያው እንደነገሩን ጎረቤት ናቸው፣ ባለትዳር ናቸው እና ያው የእሷ ዘመዶች ምናምን ሊጠይቁ የሚመጡ ሰዎች የሉም ወደ ቤት?
ጓደኞቿ ናቸው። እነሱም እንዳትመጡ ብሏቸው ነው መሰለኝ። ሳገኛቸው እኔ እንኳን መንገድ ላይ አትመጡ ምናምን ስላቸው አለ እኛ ምን እንስራ፣ ለእሷም መውጫ ይዘዝላት ለእሷም ለህይወቷ ፈርተን ነው እኛም እንደሷ የሚደበድበን ነው እንዴ ምን እንስራ ልታቃጥሉ ነው የምትመጡት ልታገናኟት ምናምን ይላል። ብዙ ነገር ይሰድበናል አለ ጓደኞቿን ስጠይቅ። ስለዚህ በጣም ይከብዳል። መፍትሄ ካለው ብዬ ነው እኔም ወደ እናንተ የመጣሁት።
ያው እሷ ከዚህ በፊት ቤት የቤት እመቤት ነበረች ወይስ ስራ ነበረው?
አዎ ቤቱ በፊት ያው ቡናና ሻይ ጠጡ ትሰራ ነበር። እዛ ነው የተዋወቁት። ጎበዝ ነች ልጅቷ፣ የስራ እንትን አላት። በቃ በጣም ጎበዝ ነች። ከሰው ተግባቢ ነች። ቁጭ አትልም ነበር። አሁን እንግዲህ እኔ በምን እንደሆነ አላውቅም ጥላቻው በቃ እንጂ በጣም ተዋደው በጣም ተዋደው ድምጻቸው እንኳን አይሰማም ነበር።
አሁን ያው እንዳሉኝ ሻይ ቡናውን ትታለች፣ ቤት ነው የምትሰራው።
ሁሉም ትታ ቤት ውስጥ ነው ያስቀመጣት። ሁሉንም ትታለች። እሱ ነው ውጭ ውሎ የሚመጣው።
ምንም አጋጣሚ አላገኛችሁም ብቻዋን ለማውራት?
ምን ቤት አለናት ቆልፎባት ነው የሚሄደው። ምን ብለሽ ገና እንደገና ከውጭ ጋር በውጭ ራሱ ሰው እንዳይነካ ብሎ ምልክት አድርጎ መስኮቱን እንኳን ዘግቶ እንጨት አቁሞ ነው የሚሄደው። የፈረደበት ነው በዚህ እንጨት ነው የምትለው እና ከባድ ነው።
ቆልፎ ስንት ቁልፍ መሰለሽ ቆልፎ የሚሄድ፣ በቁልፍ ቆልፎባት፣ በዛ ላይ ከደጅ በበር ላይ ከደርድሮ ይሄዳል። ሰው ሰብሮ እንዳይገባ እያለ እና አስቸጋሪ ነው። ልጅቷ ታሳዝናለች። እንግዲህ እናንተ ትንሽ የምታደርጉት ነገር ካለ ብዬ ነው ወደዚህ የመጣው። ሕግ ቤት ደግሞ ለራሴ ለህይወቴ እፈራለሁ።
እኛ አሁን በምን አይነት መልኩ እንድንረዳት ነው ወደኛ የመጡት?
እንግዲህ ምናልባት ሰውየውን ብታነጋግሩት ይበልጥ ጥሩ ነው ብዬ እላለሁ።
ማንንም አይሰማም ብለውኛል። ያው
አይ ያው ትንሽ እንደው ወደዚህ ወደ ሚዲያ ከሰማ ምናልባት ከፈራ ሕግ ነው ምናምን ብሎ ትንሽ እንትን ካለ ሰውየው እንጂ ያው ከባድ ነው። እያንዳንዳችን ጸባያችን ይለያያል። መልካችንም እንደ ጸባያችን ስለሚለያይ ምናልባት ከሰማችሁ እናንተ በሚሆን ልጅቷ ገና ልጅ ነች፣ ሮጣ ያልጠገበች እንደ 20 ዓመት ልጅ ስለሆነች ባላችሁ አቅም ብትሞክሩላት ጥሩ ነው።
በመካከላቸው ልጅ ከሌለ ምን እንደዚህ አቆይቶ ከእሱ
ቅናት ይመስለኛል። ቅናት ይመስለኛል።
እሷ ስለምን ለመውጣት አልሞከረችም? ልጅ የለም። አንዳንዴ እኮ
እሷ ትሄዳለች፣ ልጇን ያስራል፣ ልጇን ያስራል ትሄዳለች አንቺ እሷ ይገባ ሁሉም ይፈራል። ሰው የሚገባና የሚያነጋግረው ከሰው የሚግባባ ቢሆን ሰው ያሸማግላል። ይሄ ከራሱ ጋር የተጣላ ነው። በቃ ማንስ ገብቶ ሰው እኮ ሰው ሲገባ ሽምግልና ቤት ውስጥ ገብቶ ሰውን እንትን ተው እንደዚህ ቢሆን እንደዚህ ነው እንደዚህ ነው እንደዚህ ነው ብላ ሽማግሌ ገብቶ ያስማማል። እሱ ማንም አይፈልግም። ስለዚህ ከባድ ነው።
ያው እንደነገራችሁኝ በጣም ከባድ የሆነ አይነት ሰው ነው። ማንንም አይሰማም፣ የማያወራ ሰው የሚናታ ነው። እሷንም አስሮ እንደሚያስቀምጥ ነው እየነገሩኝ።
አዎ ጠጥቶ ነው የሚመጣው። ከዛ በቃ ሁሉም ይመጣል። ማንም እየተሳደበ ነው። ገና ከደጅ ጀምሮ ወንድ የሆነ ይናገር በገዛ ሚስቱ ፈለኳት ባል ሰቅላት እያለ ቢላውን ይዞ ነው በቃ ያስታታል። ከጩኸቱ ጋር በቃ በሩ እንዴት እንደሚደበድበው መስኮቱ እንዴት እንደሚደበድበው ሞቱ ነው በግድ ጎረቤቶች ወንድ የሆነ ወንድ ያነጋገር በዚህ ሰዓት በሰላም ሰዓት የማታናግሪው ሰውዬ ሰክሮ የፈለገ ነገር ያድርግ ማን ይወጣል? ሰው ለህይወቱ ለራሱ ይፈራል።
ሰፈራችሁ አካባቢ ያው እንደዚህ የሚረብሽ ከሆነ የጸጥታ ኃይሎች ምናምን የሉም ነው።
ሁሉም ይፈራል። አንደኛው እኔ እንደኔ ነው እኔ ሁሌም ስለምናገር ሰው ምናምን ስለምናል ምናልባት ደግሞ እኔ ነው የሚያጠቃ ሁሌ ነው አንቺ ነሽ ሌላ ሰው የሚናገረኝ የለም ሁሌ አንቺ ነሽ የምትናገሪው። አይ እኔም ልጆች ስላሉኝ ነው ያንን ነገር ላከብረው ካልሆነ መለያየት ካልተስማማችሁ ሁሌ ሰው ሲደበደብ ልጅ አንድ እጄ ላይ ቀርጽ ምናምን ስለ እና አባቷ ታመጣለች ስንቱ ሞታል እንኳን እሱ ምናምን በቃ የሚናገሩ ቃላት ራሱ ደስ አይልም፣ ለጆሮሽ ይቀርብሽ። ስለዚህ በጣም ይከብዳል። ሴት ልጅ ደግሞ እንደዚህ ያንን ድንዳ ያስፈልጋል። ካለ ጥፊ አትወጣም እኮ ሴት ልጅ ከባድ ነው። አሁን ላይ የሆነ
አዎ አሁን ደግሞ ያው ጊዜውም እንትን ከፍ ብሏል፣ ተስተካክሏል። የሴቶች መገናኘት እንደ በፊት አይደለም አይደለ? የሴቶች ጥቃት ይቅር ይባላል።
አዎ ሰው
አሁን በሴቶች መብት መክሰስም ትችላለች።
አዎ
ያው እናንተ ብትተባበሯት
ትችላለች። መውጣት ትችል ኖሮ ትችል ነበር። እኛ ደግሞ ሄደን ብንጠቁም ያው ዞሮ ዞሮ እኔ ስለሆነ የምጠቁመው ሁል ጊዜ እኔ ላይ ነው የሚያዞሩት። እሷ ነች ሁሌ የምትከራከርላት ስለሚል ይህ ለሴቶች ሄጄ ብነግርም እንትን ይላል። ግን ዞሮ ዞሮ እኔ ደግሞ የባሰ መቀመጫ እንዳላጣ
ያው ለራሱ ስለሰጉ ነው።
አዎ በጣም ያስፈራል። ለሰው አድናለሁ ስትይ ደግሞ ተጠቅልሎ ነገሩ ለአንቺ ይመጣል።
እንደነገሩኝ ከሆነ ያው እውነት ነው።
ከባድ ነው።
እና እርሱም ፈቃደኛ ሆነው ወደ እኛ መንገሩ ራሱ በጣም ትልቅነት ነው። ያው እንደነገሩኝ ሁሉም ሰው የሚፈራው ከሆነ ከትልቅ እስከ ከትንሽ እስከ ትልቁ ለሱ እንደዚህ አይነት ፍራቻ ያደረበት ሰው ከሆነ እርሶም ያው ቢሰጉ ወደኛ መጥተዋል፣ ወደኛ ጥቆማ አድርገዋል።
አዎ
ያው ሳይመሰገኑ ማለፍ ንፉግነት ነው የሚባለው።
አዎ ለራስ ነው ጥሩነት እኮ ለራስ ነው።
እውነት ነው። የወለዳቸው ልጆች እንዳሉ ያው ነግ በእኔ ነው አይደለ?
አዎ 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 ሰው ልጅ ኖሮት ደግሞ የሰው ልጅ እያየ ዝም ማለት ይከብዳል።
እውነት ነው።
አዎ
እኛ ነገ የት እንደምንሆንም አይታወቅም። ያው
አይታወቅም። የሴት ልጅ እድል በየሀገሩ ነው።
እውነት ነው። እንግዲህ ፈቃደኛ ሆነው ጥቆማውን ወደኛ ስላደረሱት እናመሰግናለን።
ያው ያለውን ነገር እሷን የማገኝበት ነገር ከካሜራ ጀርባ እናወራለን። እኔ መርዳት በቻልኩት አቅም ለመርዳትና እሷንም ለማውራት ፈቃደኛ ከሆነች እስኪ እሞክራለሁ። ማድረግ ያለብኝንም አሁን ለምሳሌ የሴቶች መብት ምናምን ጉዳዩ ካየሁ በኋላ ወደ ህግ መሄድ ካለብኝ እኔ ወደ ህግ እሄዳለሁ። እርስዎም ግን በጣም አመሰግናለሁ። እንግዲህ ተመልካቾቼ ያው ዛሬ እንግዳችን የነገሩን ጎረቤታቸው ያለች እና ሁሌ ባልየው እንደሚደበድባት ነው እየነገረችን ያለችው እና ማንም ሰው እንደማይገላግል እሱም እንደሚፈራ እና ሁሉም ለራሱ እንደሚፈራ ነው የነገሩን። ግን ያው እሳቸው አላስችል ስላላቸው ልጅ አለኝ ብለው ወደኛ መጥተዋል። ያው ያለውን ነገር እስቲ አሳውቃችኋለሁ። አብራችሁ ቆዩ። እንግዲህ ተመልካቾቼ ያው ደርሰናል የተባልንበት ሰፈር ማዘርንም ይዣቸው መጥቻለሁ። እስቲ ቤቱን ያሳዩኛል። ይሄኛው ነው። ሚኪ ወይ ሞክረው በሩ እንደ ከውስጥ ይዘጋል ወይስ ራሱ ተዘጋዋል ወይስ እናንኳኳ?
በሩ ኃይለኛ ነው። እሺ አይልም።
በቃ መገንጠል ነው። ግን ያው በሩን ሰብረናል። የት ነው የምትሆነው እናቴ?
ውስጥ ነው የምትሆነው፣ ጓዳ ውስጥ ነው የሚያደርገው።
እዚህ
ፊት ለፊትማ አያስመጣትም።
ውይ በስመ አብ ወይኔ
ወይኔ በስመ አብ ወልድ አንቺ ወይ ልጄ
እሷ ናት።
ወይኔ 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 ልጄ እኔን እናትሽን እኔን ልጄ እንደዚህ ታስረሽ በስመ አብ ወወልድ እንዳይመጣ ሂዱ እናንተ ሂዱ እናንተ አልፈልግም።
ኧረ ቆይ ለማን ነው የሚመጣው?
መጣ
ቆይ ተረጋጊ፣ እንደዛ አይደለም።
እናንተ ሂዱ።
የት ነው የምንሄደው?
መጣ ይገለኛል። እባካችሁ ሂዱ።
እንደዚህ
ኧረ እባካችሁ ሂዱ።
እንጂ ህግ ባለበት ሀገር እንደዚህ ሴት ልጅን አስሮ
ኧረ መድኃኒዓለም እስቲ እግርሽ ወይ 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 ልጄን ወይ ልጄን ወይ ልጄን።
ይሄ ምንድን ነው እጅሽ በሻርፕ የተደረግሽው ደግሞ?
ተሰብሬ ነው።
ወይኔ እጇን ደግሞ እብጠት አለው። ምን አይነት አረመኔ ነው በእግዚአብሔር። እዚህ ጋር ካስበስ ቁጭ በይ። ተመችቶሻል?
ከመጣሁኝ ይገለኛል።
እኛም ተይን፣ ቆይ እኛም ተይን፣ ተረጋጊ።
እባካችሁ እባካችሁ መጥፎ ሰው ነው ሰውየው።
ችግር የለውም ለእኛ።
እባካችሁ።
ይሄ ምን ማለት ነው? መጥፎ ሰው ከሰው ይበልጣል እንዴ? እሱ እዛ ጋር ቁጭ በይ። ተነሺ።
ቀስ እራሱ ምን እንዴት ብሎ ይስብላታል?
ውይ አታግዘኝም? ወይኔ
ወይኔ እናቴ እናትሽ ያላየች ይሄን ሁሉ ጉድ እ እኔ
ስንት ቀን ሆነሽ እጅሽ ከተሰበርሽ?
ልጄ እኔን አፈር ልብላልሽ፣ እኔ ልሰበር፣ እኔ ልሰበር፣ እኔ እናትሽ ያላየች ይሄን ሁሉ ጉድ እኔ ልሰበርልሽ ልጄ። ወይኔ ወይኔ እግርሽ ሁሉ አብጦ የለ እንዴ? ወይኔ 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 ልጄን እኔ ልጄን እኔ ሁሉ እግሯ ሁሉ አብጧል እኮ። ወይኔ ወይኔ።
አልታሸሽውም እጅሽን?
አልታሸሁም። ዝም ብዬ ሲብስብኝ ነው እንደዚህ ያደረኩት።
ወይ ልጄ ልጄ እናትሽ ያላየች ይሄን ሁሉ
ምን አይነት አስተሳሰብ ያለው ሰው ቢሆን ነው ይሄን ያክል?
ኧረ በስመ አብ ጨካኝ ነው።
የገዛ ባለቤትሽ ነው አይደል?
አዎ ባለቤቴ ነው።
በስመ አብ ኦ ብትይ ኦ ብትል እኮ በቃ ኦ ብትል እኔ ነኝ ሮጬ የምመጣው። እኔንማ ጥምድ አድርጎኝ አንቺ ሴትዮ በህይወትሽ እንዳትፈርጂ እያለኝ ምን ላድርግ ታዲያ?
ይገላችኋል። እባካችሁ እናንተ ሂዱ።
እኛን ተይን፣ ቆይ እኛን ተይን፣ መጀመሪያ ተረጋጊ።
ኧረ በስመ አብ እኔማ ሁሌ
ምክንያቱ ቆይ ምንድን ነው እንደዚህ የሚመታሽ እንደዚህ የሚሰባብርሽ?
በቃ ምንም እኔ ያደረኩት ነገር ምክንያቱን እኔ አላውቅም። ምን እንዳደረኩት እራሱ እኔ ምንም አውቀው ነገር የለም።
ወይ እናቴ ማርያም፣
ሰው ልጅ እንደዚህ ይታሰብ።
በቤተሰብ ነው እንዳገባሽው?
በቤተሰብ አይደለም። ቡና ሰራ ነበር፣ ሻይ ቡና ሰራ ነበረ። ከዛ እዛ ነው የተዋወቅነው።
የት ሻይ ቡና የምትሰሪበት ጋር?
አዎ፣ ሁሌ ይመጣል፣ ሁሌ ይመላለሳል። እኔማ ጥሩ ልጅ መስሎኝ መች እንደዚህ ያደርገኛል።
እኔማ ስራዬን የምሮጥ የልጆች እናት ነኝ። ምን ላድርጋት? የት እገባለሁ? በምን ቀዳዳ? እኔም ባየኝ ቁጥር አንድ ሴትዮ በህይወትሽ ፍረጂ ይለኛል። ምን ላድርግ?
አሁን ይመጣል እባካችሁ።
እኛን ተይን፣ ቆይ ትክክለኛ ትዳር አላችሁ አይደለ? ቤተሰብስ የለሽም አንቺ?
ቤተሰቦቼ ክፍለ ሀገር ናቸው ያሉት።
እና እንዲህ መሆንሽን ያውቃሉ?
አያውቁም።
መተውስ አይተውሽ ያውቃሉ?
አያውቁም። ያለሁበትም አያውቁም።
እንዳገባሽም አያውቁም?
አያውቁም።
ለምን?
አልነገርኳቸውም። እንዲያውቁ አልፈለገም እሱ። በጊዜው ገና ነው ጊዜው ይለኛል።
የእሱስ ቤተሰብ ያውቁሻል?
አያውቁኝም፣ አላውቃቸውም። እኔ በቃ እሱ ከሰው ተለይቼ አውሬ ሆኜ እንድኖር ነው የሚፈልገው። ከጎረቤት፣ ከዘመድ፣ ከጓደኛዬ ምንም በቃ።
ቆይ አንቺ እንደዚህ እስኪሰብርሽ ድረስ ልጅ ከሌለ ምን ከሌለ ለምን ለመውጣት አልሞከርሽም?
ሞክሬ ነበረ። ያስፈራራኛል። አንቺን አይደለም ቤተሰቦችሽን ዘር ማንዘርሽን ነው የምጨርሰው ሲለኝ በቃ እኔ አንዴ ወስኜ ገብቻለሁ ብዬ በቃ ራሴ ላይ ፈርጄ ነው እንግዲህ እንዳደረኩት።
የሰው ልጅ እንዴት ይታሰራል? በግ ነው እንጂ የሚታሰረው የሰው ልጅ ቤተሰብ እያለ በስመ አብ በስመ አብ በስመ አብ።
ስንት ሰዓት ነው የሚመጣው አሁን?
አሁን ይመጣል ከስራ።
ምን አይነት ጨካኝ
ከስራ አስሮሽ ይሄዳል?
አዎ።
ሁሌ ነው አስሮሽ የሚሄደው?
አዎ፣ ሁሌ ነው የሚያስረኝ።
በስመ አብ።
ምግብስ ምናምን ማን ያቀብልሻል?
እሱ ሲመጣ ነው የምበላው። ካልመጣም እንግዲህ።
እናቴ እስቲ እናቴ አረፍ በሉ።
እሺ።
እኔ ተቀመጥኩ።
ኧረ እሱ አልጋ ላይ ሰው አልጋ ላይ ኧረ ይቅርብኝ፣ አልቀመጥ። እኔ እንደውም አይወደኝም እሱ።
ኧረ አረፍ በሉ።
አረ ከመጣ እባካችሁ እናንተ ውጡ እባካችሁ።
ምን ያመጣል? እንዴ ቁጭ በሉ። እንዴ ከህግ በላይ ነው እንዴ እሱ?
ወይ ጉድ! ኧረ በስመ አብ ወይ ልጄ እናትሽ አላየች ጉድ።
ምግብሽን እሺ አሁን ማን ነው የሚሰጥሽ? እሺ ማን ነው ሽንትሽን ልትሸኚ ስትይ ማን ነው የሚፈታሽ?
እሱ ሲመጣ ምግብም ይወረውርልኛል። አንዳንዴ ካለ ይወረውርልኛል፣ ካላለ አይወረውርልኝም።
እንደ ውሻ ነው በፌስታል ነው ይዞላት የሚመጣው ከደጅ።
ምን ማለት እንዳለብኝ ሁላ እኮ ግራ ገባኝ።
ኧረ በጣም ያሳዝናል።
በጣም መጥፎ ሰው ነው።
ኧረ በስመ አብ እኔ በህይወቴ እንዲህ አይነት ሰው አይቼ አላውቅም።
አረመኔ ሰው ነው። አረመኔ ሰው ነው።
እኔ በህይወቴ
እኔ መች እንደዚህ መስሎኝ ጉድ ሰራ።
እንዲህ አይነት ጨካኝ አይቼ አላውቅም። እኔ እንኳን በፊት ይኸው ቡናም እንጀራም አድርጌ ሰጣት ነበር። በር አይዘጋም፣ ዝም ብሎ ነበር ከፍቶ ጥሎ የሚሄደው። አሁን በቃ ይህችን ለምን አበላቻት ለምን አጠጣቻት እያለ እኔን ጥምድ አድርጎ ያዘኝ። ልጄ እኔ ልታሰርልሽ እኔ እናትሽን እናት አለም እቺ ጉድ።
ቆይ ስንት ጊዜ ሆናችሁ ከተዋወቃችሁ?
ውይ ልጄ ነው ልጄ ነው።
ረጅም ጊዜ ሆኖናል።
የት ነው ተዋውቃችሁ? እስቲ ንገሪኝ።
እዛ ቡና ሳፈላ customer ኤ ነበር እና ሁሌ በቃ tip ይሰጠኛል። ምን ይላል ምን ይላል በጣም በቃ በጣም ደግ ሰው። እኔ ደግ ለእኔ ያኔ እዛ እያለሁ ሳውቀው ደግ ሰው ነበረ። ብዙ ነገር ይሰጠኛል። ለቤተሰብ እርጂ እያለ ብዙ ብር ምናምን ይሰጠኛል። በዛ ነው የተዋወቅነው።
ቀጥታ በተዋወቃችሁ ጊዜ ነው ወደ ትዳር የገባችሁት ወይስ እንዴት ነው?
አይ ሳይሆን በጣም ትውውቅም በጣም ብዙ ስለነበረን ብቻ በጣም ከተዋወቅን በኋላ ነው እንጂ ወደ ትዳር የገባነው።
እሺ በምን ምክንያት ነው አሁን ትዳራችሁን ስትመሰርቱ እንዴት ነበረ?
ረጅም ጊዜ ሆኖናል።
እስቲ ያለውን ነገር።
ትዳራችንን ስንመሰርት መጀመሪያ ጥያቄው የፍቅር ጥያቄው ከሱ ነው የመጣልኝ። ከዛ ያው የፍቅር ጥያቄ እንዳቀረበልኝ እኔም በቃ ጥሩ ልጅ ነበረ ምናምን በቃ እንደዛ አይነት ሰው ስለነበረ እኔም ወዲያው ተቀበልኩት። ከዛ በቃ ትዳር ወዲያው ወደ ትዳር ገባን። ከዛ በቃ 2 ወር 3 ወር ከቆየ በኋላ ነው እንጂ እንደዚህ ሆነው ልጅም እንውለድ ስለው ቆይ አሁን አይሆንም፣ ተረጋጊ፣ አሁን አይደለም፣ ቤትም ነበረኝ ቤት አለኝ ብሎኝ ነበረ። ከዛ አሁን በኪራይ ቤት ነው የሚያኖረኝ። ያን ቤት የታረከው የራስ ቤት አለኝ አላልከኝም ምናምን ነገር ስለው ሸጬ ክፍለ ሀገር ቤት ገዝቻለሁ ይለኛል። ግን ምንም በቃ አሁን በኪራይ ቤት ነው እየተሰቃየሁ ያለሁት።
የእሱንስ እናት አባት ወይም ቤተሰቦቹን ለማግኘት ለምን አልወተወትሽውም?
እንደ ብዙ ጊዜ ሞክሬያለሁ። በጣም ጨቀጭቋለሁ። ሁሌ ቤተሰብህን አስተዋውቀኝ የኔንም ቤተሰብ ተዋወቅ እለዋለሁ። ግን በቃ ምንም እሱ ፈቃደኛ ሊሆን አልቻለም። እኔም ብዬ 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 ሲደክመኝ ተውኩት። እንግዲህ።
እኔ ምን ማለት እንዳለብኝ ሁላ በጣም ነው ግራ የገባኝ። ይሄን ያክል የሰው ልጅ አስሮ እዚህ
ኧረ በጣም ጨካኝ ነው። በሩን መለስ አድርጎ ትሄድ ነበር በፊት አይቆልፍም። እኔ ደግሞ እንጀራም ቡናም ሰጣታለሁ፣ ውሃም ሰጣታለሁ። እኔም የልጆች እናት ነኝ። አሁን ከጊዜ በኋላ ነው ደግሞ ይቺን ለካ ሲመጣ ሳህኔን ሲያይ የምትበላበት ለካ ምግብም ይመጣልሻል በጎን እኔ እኮ እንድትራቢ ነው የምፈልገው እያለ ከዛ በኋላ መቆለፍ ያዘ። ምን ላድርግ እኔ የልጆች እናት ነኝ። በጣም ጨካኝ ሰውዬ ነው። በጣም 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 ሁሉ ሰው ጎረቤት ፈርቶት ነው የሚኖረው። ማንም የሚናገር የለም። እኔ ነኝ ዘልዬ የምገባው። ወየውልሽ አንቺ ሴትዮ ይለኛል፣ ቢላ ይይዛል። ህይወትሽ ላይ ፈርደሽ ነው እዚች ቤት ባገኘሽ ሁለተኛ ይለኛል።
እኔም እንደዛ መስሎኝ፣ እኔም እኮ ደግ ሰው ጥሩ ሰው መስሎኝ ነው እንጂ እኮ ለራሴ እኮ እኔ መኖር እኮ ራሴን ማስተዳደር አያቅተኝም ነበረ። ጥሩ ሰው ደግ ሰው መስሎኝ እኮ ነው እንደዚህ አይነት ነገር ውስጥ የገባሁት። እንደዚህ አይነት ሰው አልነበርኩኝ። ብዙ customer የነበረኝ ሰው ነበርኩኝ። ራሴን በራሴ ማስተዳደር የምችል ሰው ነበርኩኝ። እሱ ነው እንደዚህ ህይወቴን ያመሰቃቀለብኝ። እኔ ቤተሰቦቼን አኖራለሁ፣ ራሴ ጥሩ ደረጃ ላይ ደርሳለሁ ብዬ ነበረ ያሰብኩት። እሱ ነው እንደዚህ ሰብሮኝ የቀረው።
ጎበዝ ሴት ነሽ፣ ጠንካራ ነሽ። እሺ አሁን እኔ እኮ ምን ማለት እንዳለብኝ አላወቅኩም ስልሽ ቢላ አንስቶ እስከ ማስፈራራት የደረሰ ሰው ይሄ ለህይወትሽ እኮ እንደማይራራልሽ ነገ አለመሞትሽን በምን እርግጠኛ ሆነሽ ነው? ቆይ እዚህ ቤት ድረስ አንቺ እሺ ብለሽ ይመስለኛል ያበላሻል፣ አስሮ ያውልሻል፣ ለአልጋ ነው የሚፈልግሽ አይደል? እንደዚህ አይነት ነው የሚመስለኝ አይደለም?
ልክ ነሽ። እኔማ እኔ እንደዚህ እኮ መጀመሪያ ከጊዜ በኋላ ነው እኮ እንደዚህ ሆኖ እንጂ እኮ ጥሩ ሰው ነበር። በቃ እኔም አንዴ በቃ በራሴ ተስፋ ቆረኩኝ። በቃ ምንም እዚህ ጋር ማንም የሚረዳኝ የለም። ምንም ሰውየው በጣም አደገኛ ስለሆነ በቃ።
እሺ ጓደኞችሽስ?
ጭራሽ በቃ እነሱም እንዲመጡ አይፈልግም። በቃ ያባራቸዋል። አንዳንዴም በጣም አንድ ጓደኛ በጣም እንትን ነበረች፣ እሷንም ሁለተኛ እንዳትደርሺ አላት። በቃ እሷም ፈርተው ሸሹ። በቃ ምንም ማለት
እነሱስ እሺ ወደ ህግ ለመሄድ እኔ እኮ ግራ ገባኝ። እንዴት ይሄን ያክል እንዴ ያንቺ ጥቃት እያስደሰ ዝም ማለታቸው ራሱ።
እኔ ነኝ ጎረቤቱ አቅርቦ ደርሶ ሌላው እያዳመጠ ጸጥ ነው የሚለው። ዘልዬ የምወጣው እኔ ነኝ። አንቺ ሴትዮ በህይወትሽ ፍረጂ ይለኛል። በህይወትሽ ፍረጂ አንቺ ሴትዮ ከላይ ላይ አልወርድም ብለሻል። በእኔ ትዳር ምን አገባሽ አንቺ በእኔ ህይወት አርፈሽ ተቀመጪ።
ትዳር እንዲህ ነው እንዴ? እንደዚህ አስሮ ስላዋላት
ታዲያ ለምንድን ነው ዘግተህባት የምትሄደው? እቺ ልጅ የሰው ልጅ አይደለችም ወይ? ምን አገባሽ? እኔን ነው የሚመለከተው፣ አንቺን ይመለከትሻል? አያገባሽ። በሩን አስደግፎ መስኮቱን አስደግፎ እንዴት በቃ ሰው እንኳን ከፍቶ እንዳይገባና እንዳያያት እና በጣም ከባድ ነው።
ገና ወጣት ናት።
ኧረ ገና
ስንት መስራት የምችል ሴት። ወይኔ መሪ
ሮጣ አልጠገበች ልጅ ትዳሬ ነው እውነት መሰላት። አሴ ልተታ ላይ ነች። እውነት መስሏት ነው።
ጎረቤቱም ጨነቃቸው። በቃ አካባቢውን ሰው በጣም በቃ በጣም አደገኛ የሆነ ሰው።
ምን ማለት እንዳለብኝ ሁላ በጣም ነው ግራ የገባኝ እኮ። እኔ ሲነግሩኝ ይሄን ያክል አልመሰለኝም እናቴ። እንዴት ግን ማህበረሰቡ ጎረቤቱ እንዴት አስቻለው? ይሄ ነገር ነው በቃ ፍራቻችን ይሄን ያክል ነው። የአንድ ሰው ድምጽ የሁሉ ሊበግረን ይገባል።
አስቸጋሪ ነው።
ጎረቤቱ ብለው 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 አቃታቸው፣ ደከማቸው። በቃ ምንም ማድረግ አይችሉም። እነሱ በቃ እነሱ በጣም አደገኛ ሰው ስለሆነ ለህይወታቸው ለቤተሰባቸው ፈሩ። በቃ ተው።
አስቸጋሪ ነው። ኧረ በስመ አብ ከእኔ ጋርማ በቃ እኔን አይኑን ላፈር ነው። እኔን ሲያይማ እንደውም ይብስበታል። አንቺ ሴትዮ አትለቅኝም፣ አንቺ ሴትዮ አትለቅኝም ይላል። በስመ አብ በጣም ከባድ ነው። ሰው ልጅ ወልደሽ በሰው ልጅ ላይ አትጨክኝ። እኔ የልጆች እናት ነኝ። ሆዴ እምቢ አለኝ።
ቆይ ተረጋጊ። ቆይ ተረጋጊ። አንተ ስርዓት ያዝ።
አንቺ ሴትዮ አንቺ ነሽ በሬን ከፍተሽ ያገባሽው?
አርፈህ ቁም።
አርፈህ ቁም አንተ።
ስርዓት ይኑርህ።
ለምን በሬን ከፍታችሁ ገባችሁ? አርፈህ ቁም። ለምን በሬን ከፍታችሁ ገባችሁ? ቆይ ማን ቆይ ለምንድን ነው የመጣው?
ነግሬሃለሁ፣ አርፈህ ቁም።
ስርዓት ይዘህ ቁም። ስርዓት ይዘህ ቁም። ቆይ ቁም።
አስውጣ አንተ ራስህ።
ልጅቷን እንደዚህ ሰባብረህ አስቀምጣት።
ማነሽ አንቺ?
ምን አገባህ?
ገባሽ?
ስርዓትህን ያዝ። ስርዓትህን ያዝ አንተ። ክብርህን ጠብቅ። ስርዓትህን ያዝ። ልጅቷን እንደዚህ ሰባብረህ አስቀምጣት። አባቴ ለማይመለከተኝ
አልኩሽ። ና አባቴ ና ውጣልኝ።
የምትሰራው ስራ አለ አይደል?
የሚመለከት ነገር ና ውጣልኝ።
ምን ማለት ነው?
አውጡልኝ ከቤት ነው።
ምን ማለት ነው? ለምንድን ነው የምንወጣው? ለምንድን ነው የምንወጣው?
ቤት እኮ ነው።
የአንተ ቤት ይሆናል። ቤትህ ሰባብረህ አስቀምጠህ አትሄድም? ቤትህ ለምን አይገባኝም?
ሲጀመር ከቤት ነው።
ለምን አይገባኝም?
ሸካችሁ ያስገባሻቸው
ለምን አይገባኝም? የሚናገር ስርዓት አይደለ? ስርዓት ያዝ። አሁንም አርፈህ ቁጭ በል። እንዴ ትንሽ
ውጡልኝ ከቤት ነው።
እባካችሁ
ውጡልኝ። እኔ ምንም ነገር አልፈልግም።
ቆይ ተው፣ ምንም አይመጣም። ሁሉም ጎረቤት ዝም አለህ።
የምመጣ ነገር አለ። ውጡልኝ አሁን።
ትቆያለህ። ዝም በል አርፈህ ቁጭ በል።
ምንም ነገር አልፈልግም። አሁን ሲጀመር
እያየህ አይደለ? እሱ አሁን ካነሳ እጨምርልሃለሁ። አንተ ክብርህን ማጠብቅ ምንም እንደማይመጣ አሳያለሁ። ለምን ደግሞ አልወጣም አልወጣም አልወጣም።
አትወጪም?
ቁጭ በል አንተ።
ምን ታርገህ ልጅቷ ሚስትህ አይደለች? አታዝንም?
እሺ አንተ ምን አድርገኝ ምን ያክል አንተ አትወጣልኝም ወይስ?
አልወጣም። የት ነው የሚወጣው? አርፈህ ቁጭ በል አውራኝ።
እሺ ምንድን ነው የምትልሽ? ምንድን ነው የፈለጋችሁት?
ምን አድርገህ ነው እንደዚህ የምትሰሯት? ሚስትህ አይደለች?
አንቺ ምን አገባሽ? አሁን ምን ይመለከታል? እሷ
ለምን
እንዳይመስላችሁ፣ ይሄ ሰው እንዳይመስላችሁ፣ ውሸታም ውሸታም ነው ውሸታም። እንዲህ ሰባብሮ ያስቀመጠኝ።
አውጡልኝ በቃ ምን ነገር አልፈልግም።
ለምንድን ነው የምንወጣው? ምክንያቱን ንገረን።
እሷ ጋር እናወራለን።
ለምንድን ነው የምታወራው?
እኔ ከአንተ ጋር ምንም ማውራት አልፈልግም ከዚህ በኋላ።
እሷ
ያንተ ሰልችቶኛል።
ውጡልኝ።
እኔ አልወጣም። እኔንማ እንደጠመድኩ
ቁጭ በሉ እናቴ፣ ቁጭ በሉ፣ ቁጭ በሉ፣
ሁሌ እንደጠመድኩ እኔማ ሁሌ ገላጋይ ነው። እኔንማ እንደጠመደኝ ነው ሁሌ።
ምክንያቱን እሱ ተናገር። ሰባብረክ
እኔንማ ሁሌ እንደጠመድከው
እቺን የመሰለች ልጅ እዚህ ቤት ወይኔ ቃል አጣሁ እኮ።
ዘልዬ የምገባው እኔ ነኝ ሁሌም በቃ።
ኩርምት አድርገህ ከረሃብ ጋር ያሰርካት እስኪ ለምንድን ነው? ምን ያህል የሚከፋ ነው?
አስመሳይ ውሸታም።
መልስልኛ፣ መልስልኝ፣ ተናገር። ለምን ዝም አልክ? ሌላ ላይ እንደምትደነፋ ደንፋ እስኪ መልስ።
አጭቅጭቅኝ እናቴ፣ አሁን ብትወጪልኝ ደስ ይለኛል።
ለምንድን ነው ምንም ጭቅጭቅ አይደለም። ምክንያቱን ንገረኝ።
ምክንያቱም እኔ የማውቀው በቃ አይመለከትሽም።
ለምን አይመለከተኝም?
ውሸታም።
እህት የለህም? እናት የለህም? እሷን ተዋት። ቆይ
አይ
ያንተ እህት እንደዚህ ቢያደርጓት ደስ ይልሃል? ሚስቱ ብለህ አስገብተህ እንደዚህ እንዴ? ከወደድካት እኮ መፍታት መፍትሄ ነው፣ አማራጭ ነው። ሰባብረሃት ለምን ነው? እስኪ ተናገር ምክንያትህን።
እኛም እንዳንገባ ፈርተን
መናገር አልፈልግም በቃ ውጡልኝ።
ለምንድን ነው የማትናገረው?
ጎረቤት ነን። እኔ
ይሄ ቢናገር ውሸታም ነው ውሸታም፣ ከሃዲ፣ ሴጣን፣ ጨካኝ ነው።
አታልቅሺ።
እኔማ ሁሌ እንደተናገርኩ ነው። እኔ ሁሌ እንደተናገርኩ ሁሌ እንደተናገርኩ ነው። እኔማ ሁሌ እንደተናገርኩ
ምክንያቱን ተናገር።
ልጅ እንደዚህ
ምንም ነገር አልፈልግም። አሁን እኮ ምክንያቱም ምንም ነገር መናገር አልፈልግም።
አሀ በዱላ ሲመቱህ ታወራለህ። መናገር አትፈልግም?
ምንም ያደረኩት ነገር የለም። ምንም የሚናገረው ነገር
እንኳን እሷን ተሰበረች አንተም እጅ ይሰበራል።
አልዘጋም፣ አልዘጋም። እስካሁን የዘጋኝ ይበቃኛል። አልዘጋም።
አንተ የሰው ልጅ እንደዚህ ከብት ነው የሚታሰረው ልጄ በገመድ ሴት ልጅ በሴት ልጅ እንደዚህ
አንተ እንደዚህ ገመድ ቢያስር ደስ ይልሃል? ደስ ይልሃል ወይ? ወይስ እሷን እንደተሰበረ አንተም እጅ ይሰበር? እስቲ መልስልኝ።
አትበይኝ በቃ እሺ።
ለምንድን ነው የምተውክ?
በጣም ጨካኝ
ለምንድን ነው የምተውክ? ተናገር፣ ምክንያቱን ተናገር።
ይሄ ከብት ነው የሚታሰርበት። የሰው ልጅ እዚህ ይታሰራል።
ታስባለህ፣ ታገናዝባለህ ግን
ለምን አላስብም? ከብት አይደለሁም እኮ አስባለሁ።
አረ ከከብት የማይሻል ከብት ያስባል ካንተ።
አስብም አንተ ጨካኝ አውሬ ሰይጣን ነህ።
እንደዚህ ምን ነው ከእናት አልተወለድክም ልጄ? እህት የለህም? ሴት እህት ነውር ነው። እኛ አይቼ በእድሜ አይቼ አላቅም። እኔ እንዲህ አይነት ጨካኝ አጋጥሞኝም አያውቅም። ከዚህ
ስርዓት የሚያስይዙ አጣ።
ኧረ በጣም ያሳዝናል።
እና ስላልታዘኝ ነው ወይስ ምንድን ነው አንቺ የፈለግሽው?
አሁንም ክብርህን ጠብቅ። ይታያል አይደል ሰዎች? አሁንም በትክክል በስርዓት እያወራሁ ነው። ምክንያትህን ንገረኝ። ተናገር። ምክንያት አለኝ የምትለውን ምክንያት ደርድር። ተናገር።
አያስፈልግም።
ለምን ልጅቷን ሰባብሮ የሚያስቀምጥ ምክንያት ካለች እንድመልክ እኔም ወደ አንተ ልደግፍ።
አይ ካልሆነ
ንገረኛ።
ምክንያቱም ሰው እኮ ሲመጣ
ብዙ ምክንያት አለኝ ግን መናገር አልፈልግም።
አይደለ?
ምንም ምክንያት የለውም ይሄ።
እሱንም ያውቃል እኮ። ከዛ በኋላ ማውራት ትጀምራለህ። እንደዛ ነው የምትፈልገው?
አሁን መፍትሄውን ንገረን። ያሰርክባትን ምን አስቀይማ ነው? ምን አጥፍታ ነው? ይህ ሰው ልጅ እኮ ምክንያት ይኖረዋል። ዝም ብሎ ሰውን አያስርም እንደ በግ። እኛም ጎረቤት ነን፣ አላከበርከን። ስንናገር ዛቻ፣ ዱላ ለእኔማ ፈርዶብኛል። እኔ ልጆች ስላሉኝ ኖሮ ጭም ዘልዬ የምወጣው እኔ ነኝ ስትል ስታለቅስ እኔ ነኝ ዘልዬ የምወጣው።
የእሱ ሀሳብም አለኝ መግደል ነው መግደል ነው። በቃ እኔ የሚፈልገው ስንቴ ቢላ እንደሚያወጣብኝ
ቢላ ይዞ እንዴ! በጣም በጣም ከባድ ነው። በስመ አብ።
እሱ ራሱ ያስችብሻል።
ምክንያቱን እሺ ተናገር፣ ወይስ እንደሷ አንተም ስትመታ ታወራዋለህ?
ምክንያት ብዙ ነው እናቴ፣ በቃ መናገር
ምክንያቱን ንገረኝ እኮ።
ምን በድላ ነው? የበደለች ካለ
ያደረገች ነገር የለም እኮ እናቴ፣ ያደረገች ነገር የለም።
ታዲያ
ያላረገች ምንድን ነው? እስኪ ካረገች ውስጥ አውራ።
የምታስራት ፍቅር ነው። ፍቅር ያሳስራል ልጄ ሲል ጠይቅ።
ጥፋቷን በዱላ ነው የምትነግረው?
ነግሬያታለሁ፣ ከዚህ በፊት መክሬያታለሁ።
በማሰር እስኪ የመከረሽን ንገሪን እስኪ።
ምንም ያለኝ ነገር የለም። እኔ ሲመጣ እራቱን አቅርቤ ምን አቅርቤ ተንከባክቤ ምን ብዬ ነው። ግን በቃ እሱ እየጠጣ እየጠጣ ይገባል፣ ውጭ ያድራል ሲለው እኔ ምን ብዬ ላስረዳችሁ? ይጠጣል።
በቃ አፍሽን ዝጊ አንቺ ክፍት አፍሽን ዝጊ።
አታፍርም እንዴ?
ቆይ እኔ ቁጭ በል ትመታኛለህ ወይ ቁጭ በል የማንም ጎረምሳ ትመታኛለህ ትመታኛለሽ።
ዝም በል ዝም በል አንተ ከዚህ በላይ ይገባል።
አፍሽን ዝጊ በቃ እንጂ ክፍታ ያደረገችኝ ነገር የለም እኮ እሷ ተው፣ ያደረገችኝ ነገር የማንም ጎረምሳ አምጥታ ተይ እስኪ መናገር አልፈልግም። ተይ ተይ አሁን አፍሽን ዝጊ አሁን።
ለምን ደግሞ አትናገረው?
ተናገር ያደረኩት ነገር
ያልመከርኳት ነገር የለም እኮ ያልኳት ነገር የለም። የማንም የኔ ሲመጣ ስራ ሲሄድ እኮ ከማንም ጎረምሳ ጋር ነው የምትውለው፣ እንደፈለገች ነው የምትሆነው።
ምን ማስረጃ አለ?
ብዙ እኮ አለኝ እኮ እኔ እኮ ነው እሷ ማስረጃ አላት። ሲጀምር
እቺ አማራጭ አይሆንም። ስለተባበርካት ከጎረምሳ ጋር መሄድ ትተዋለች። ምክንያቱን ተናገር። ይሄ ምክንያት አይደለም። ከጎረምሳ ጋር ሆነች ታየች። ጎረምሳ ማንን ማልከም ታውቃለህ?
አታከብረኝም እኮ እንደፈለገች ነው ስልክ የምታወራው።
እየፈራች አግኝተዋት መሰለኝ።
ለራስህ አላንስም። አንተ ነህ እንደዚህ ያደረከኝ።
ሰው አደረኩሽ እኮ እኔማ ከማይሆን ቦታ አምጥቼ ሰው አደረኩሽ እኮ።
ሰው ነበርኩኝ፣ መጀመሪያም ሰው ነበርኩኝ። አንተ ነህ። አልዘጋም፣ አልዘጋም፣ አወራለሁ። እስካሁን የጨቆንከኝ ይበቃሃል። እንደዛ ስረግጠኝ የነበር ይበቃሃል። ባለጌ።
ዝም አትይም ወይስ ምንድን ነው?
በእኛ ፊት ልመታት ነው።
እንደለመድከው ተማታ ተማታ።
ወይኔ የማንም ጎረምሳ ብታዝም ትችላለሽ አይደል? ችግር የለውም ሰው ይወጣል።
ያንሳል።
ምን ድጋሚ ከአንተ ጋር ነው ይውጣ የምትለው?
ከዚህ በላይ ለአንተ ይገባል።
ችግር የለውም።
አረመኔ ሰይጣን ነህ አንተ።
አንቺ ነሽ ሰይጣን።
ያ ምን ሄደ? ምን ሰፈሩ ምን የሚፈራ ኬት ሄደ? ምን ነው ዝም አልክ? እሱ አውራውን
ነገርኩሽ እኮ በቃ ሰማሽ አይደል? ነገርኩሽ።
ምንም የነገርከኝ ነገር የለም።
አንቺ ነው የምትሆነው። ከቤት ስወጣ እኮ እንደፈለገች ነው በቃ የምትሆነው። ምንም የምታውቀው ነገር respect የምታደርገኝ ምንም ነገር የለም እኮ።
ይሄ ምክንያት አይደለም።
አይመስላትም እኮ። ከዚህ በላይ ምን ምክንያት አለ?
አታውቅም መነጋገር ናቸው አይደል?
ወይስ ምንድን ነው? ተነጋገረን እኮ ነገርኩሽ ያሉ ነገርኩሽ ተናገረ።
ዱላ ነው መፍትሄ?
እርሱም እምቢ አለች። በቃ
ምን አልካት? እስኪ የነገርካትን ነገር
በቃ ያልኳት ነገር እሷም ታውቃለች።
ያለሽን እስኪ ንገሪኝ።
ምንም ያለኝ ነገር የለም። እኔ አንድ ቀን ከጎረምሳ ጋር ሞኝ አላውቅም። ጎረቤቶቼ ይመስክሩ። ያው አለች ካጠገቤ ቁጭ ብላለች።
እኔ ጎረምሳ የሚለው ነገር አዲስ ነው የሆነብኝ። እኔ አላየሁም ጎረምሳ ሲመጣ። እኔ በር ተዘግታ ታስራ ስትሄድ ነው።
እስቲ መልስላቸው። የእውነቱን እየተናገሩ አይደለም?
አላየሁም ጭራሽ። ለእኔ ለህይወቴም ፈራዋለሁ። ቢላ ይዞ ነው የሚሄደው።
ቢላ ምን ልታረግ ልትገላት ነው?
እኔ ራሱ
ለምን
ሲጀመር ምን አገባት እርሱ?
ለምን ያገባቸዋል? አውራ።
የልጆች እናት ነኝ፣
ምን ነው የሚያገባቸው? ከእኔ ቤት
ያገባቸዋል፣ ያገባቸዋል።
የጎረቤት ነኝ። ሰው
ቢላ እየወጣ የምታስፈራራው እየተናገሩ አይደለም?
ቢላ ይዞ ያስፈራራል። አርፈሽ ተቀመጪ አንቺ ሴትዮ ይላል።
ዝም በሉ ወይ ይውጡ ከቤት በቃ።
ለምን ይወጣሉ?
ሌላ የፈለጉት ነገር አለ?
አልናገርም ካልክ አስጨነግጠዋለሁ። ለምን ዝም አላችሁት? ማንም አትፈራም?
ማንም አትምታውጪ ነው።
ፖሊስ ይመጣል እኮ ደውሎ ፖሊስ መጥራት ነው።
አሁን ከቤት ይውጡ።
አሁን ምክንያቱን አትናገር። እሱንም የሚሰሩት እንደሷ እንዳሰቃያት እሱንም ሲሰቃይ ልኩን ያውቃል። ታወራለህ የዛኔ።
በጣም ያሳዝናል።
አሁን አትወጡልኝም?
አንወጣም፣ አንወጣም፣ አንወጣም።
ምንድን ነው የፈለጋችሁት?
ተናገራ፣ ምክንያቱም ተናገር። ልጅቷ እንዲህ እስክትሆን ድረስ ያደረገ ተናገራ።
ተናገርኩኝ በቃ።
ይሄ ነው መልስክ? ለምን አልመልስም?
ለምንድን ነው የምታስራት?
ተናገርከውን ለምን አትናገርም አንተ?
እኮ የምታስራት ምክንያት ምንድን ነው?
ለምን እንደዚህ እንዳደረካት ተናገር።
ነገርኩኝ በቃ።
የምታስራት እንዳትሄድ ነው ወይስ ምንድን ነው የምታስራት?
እንዴ ሲመጣ ልኩን ይናገራል።
ጎረቤት እንኳን
ታወራለህ።
ወይ ከቤት ይውጡልኝ በቃ ተናገርኩኝ እኮ በቃ።
ለምንድን ነው?
የምመለከታችሁ ነገር የለም እና
ከአንተ አይመለከተም።
መሆን አልፈልግም። ከአንተ ጋር ለአንድ ሰከንድ እዚህ ቤት መቀመጥ
ለዛ ነው ወደ ቤት የጠራሻቸው፣ ለዛ ነው ቤቱን የከፈትክሽላቸው።
አዎ ከፍትላችኋለሁ ገና።
በምን እጇ ትክፈትልን? እዚህ ጋር አሽጋ አስቀምጠሃት።
አይ ችግር የለም።
በጣም ያሳዝናል። አሁን አንተ እንደሷ ብትታሰር ደስ ይልሃል? እግሯን አስረህ እጇን አስረህ እንዳትንቀሳቀስ ሽንቷንንስ እንዴት ብላ ትሸናለች?
አትናገርም? ይሄ ሰው ያስቀመጥከው ምክንያቱም ተናገራ። ምንድን ነው የምትናገረው? ምንድን ነው የምትናገረው?
ከዚህ በላይ ምን እናገር?
እሱ እየቀጠቀጥክ እስኪ አውራ።
ምንድን ነው የምገጥም?
እሷ እንደሚመታት
ምንድን ነው የምገጠቅጠኝ?
ቁጭ በል አርፈህ።
ህፃን ክብር ካልወደደልህ በዱላ እንዴት እንደሚያምየው እስኪ።
ተናገር፣ ሁሉ ነገር ተናገር።
ብቻ ነው ብለታችን ያለ ችግር የለውም አሳይሻለሁ።
ያንሳል አንተ ከዚህ በላይ ብትደረግ ያንሳል።
ምንድን ነው የምታደርገው? ምንም የምታደርግልኝ ነገር እንደፈለገችው ስልክ የምታወራው እኮ እኔ ቤት ሆኜ እኮ እንደፈለግህ ምናምን ጋር ስልክ ታወራለች እኮ።
ስልክ ማውራቷ ምን ችግር አለው?
ለምንድን ነው ችግር የለው? ከማንም ወንድ ጋር እኮ ስልክ እኔ ባሏ እኮ ነኝ። ከማንም ወንድ ጋር እኮ ነው ስልክ የምታወራው።
አላወራሁም። ከሴት ጓደኞቼ ጋር አላወራሁም። ከሴት ጓደኞቼ ጋር
ሰው ማለት አይሻልም?
አልኳት እኮ።
ውሸታም ውሸታም እንደዚህ አላወራሁም።
እምቢ አለች። እሷም ደግሞ
እኔ ከሴት ጓደኞቼ ጋር ነው ያወራሁት።
አውርተሻል። ከዚህ በላይ
አላወራሁም።
ገና ቤተሰብ
ስራውንስ እሺ ለምን አስተውክ? ለምን እንዳትወጣ አደረግካት?
ቤቴ መጥቶ ከአንቺ ጋር እስካደረሰ ጠብቅ ወይስ ምንድን ነው? እ
ውሸታም ነው።
እዛ ስራ ነበር። ስንት ወንድ ነው እንደፈለገች የምትሆነው? ስንት ወንድ ይፈልጋታል? ከነሱ ጋር እንደፈለገች ስልክ ቤት
እነሱ ስለፈለጓት እሷ ትፈልጋቸዋለች ማለት ነው።
ማለት ነው። በቃ ስልክ ካወራች ምንድን ነው ከዚህ በላይ ምንድን ነው?
የምሬን ነው።
ቤቴ መጥቶ ጠብቅ ወይስ
ስለዚህ ለዛ ነው ምክንያትህ።
እ ከዚህ በላይ
ጀመር ከአንተ ጋር ማውራት ላይ አያስፈልግም። ስራ አይኖርም እንዴ? ሌላ ምክንያት ለምን ደግሞ ፖሊስ ጋር ደውል፣ ፖሊስ ጋር ደውል። ጀመር ምን ሀገር እየተባለ እሷ ሕክምና ያስፈልጋል። ያዘ ሚኪዬ ተነሱ። እኔ ማዘርዬ እሷ ናት ቤት ለማግኘት
ምን
ምን ታርግክ ጀመር ና ውጭ እጠብቃቸዋለሁ። ሚኪዬ ያዘው። እኔ ፖሊስ ጋር ደውላለሁ። እሺ ደወላችሁ ለፖሊስ ጋር?
የምን ፖሊስ? የምን ፖሊስ?
ያዘው በቃ እኔ እዛ እጠብቃቸዋለሁ ውጭ።
እንግዲህ ተመልካቾቼ ያው ቪዲዮ ነው ማየታችሁት ነበረ። ቤቱ በሄድን ሰዓትም ብዙ ያጋጠመን ነገር አይታችኋል። በጣም ነበር የምታሳዝነው። አሁን ላይ ግን ያው እስቲ ስቱዲዮ መታለች ያለውን ሁኔታ የዛሬ ተመልክታችሁታል። ያው የፖሊሱንም መቅረጽ ስላልቻለን አላስተላለፍንላችሁም። እስቲ ከእሷ ደግሞ እንስማ ያለውን ሁኔታ። እንኳን ደህና መጣሽ። እንዴት ነሽ? አሁን ላይ በጣም ደህና ነሽ? እጅሽን ተሽሎሽ ነው? እና እስቲ ስለነበረው ሁኔታ ስለ በፊት ፍቅራችሁ ምናምን እስቲ ንገሪኝ ቢሆን
የበፊት ሁኔታ እንደነገረችሽ ጎረቤቴ ድሮ ሻይ ቡና ምናምን ሰራ ነበረ። ከዛ እንደ አጋጣሚ customer ነበረ እሱና በጣም ሁልጊዜ ይመጣል ምናምን እና tip ምናምን ነገር ስለሚሰጠኝ ያው በቃ ሀብታም እንደሆነ ምናምን ብዙ መኪና እንዳለው ቤት እንዳለው ምናምን ነግሮኝ ነበረ። ከዛ በቃ እኔም በጣም ብዙ ጊዜ ስለሚመጣ ስለሚመላለስ ምን ስለሚል ተቀራረብን በጣም። ከዛ በቃ ወደ ትዳር እንግባ፣ እኔ እኖርሻለሁ፣ ሻይ ቡና ስራሽን ምናምን ተተሽ ምናምን ከእኔ ጋር ብትሰሪ ምናምን ምናምን ነገር አለኝ። ከዛ ያው በቃ እሺ ያው ሴት ልጅ ትላለች እንደዛ ብዬ በቃ እሺ ምናምን ነገር ብዬው ትዳር ምናምን መሰረትን። የሆነ ትዳር ከመሰረትን 2 ወር ምናምን ምናምን ደህና ነበረ። ከዛ ከ2 ወር በኋላ ምናምን ልጅ ምናምን እንውለድ፣ እኔ ልጅ ከአንተ እንዲኖረኝ እፈልጋለሁ ምናምን ነገር ስለው አይ ቆይ ትንሽ ትንሽ እያለ ጸባዩ የተቀየረብኝ ከ3 ወር ምናምን በኋላ የጠጥቶ መግባት ጀመረ። ውጭ ማደር ምናምን ነገር ጀመረ። ምንድን ነው እንደዚህ ምናምን ነገር ብዬ መጠየቅ ምናምን ጀመርኩኝ። እና ገባች ስድብ ምናምን ይመታኛል ምናምን ነገር የሌለ ጸባይ ማሳየት ጀመረ። እዚህ ጋር ስራዬንም አቋርጫለሁ። ምንም ገቢም የለኝም። ቤተሰቦችም ክፍለ ሀገር ነበር ያሉት፣ እነሱንም እየረዳሁ ነበር የምኖረው። ከዛ እሱ ብዙ ነገር አሰነካክሎኝ በቃ እኔ እረዳሻለሁ ምናምን ብሎ ነበር መጀመሪያ እንዳገባ ያደረገኝ። ከዛ ጸባዩ መቀየር ጀመረ። ልጅ እንውለድ ስለው አይ አልፈልግም አሁን ገና ምናምን ብቻ በጣም ጸባዩ ተቀየረ።
ይቅርታ ላስቆምሽ እና ያው እንደተጋባችሁ ነው እየነገርሽኝ ያለሽው። በህግ ህጋዊ ማስረጃ አላችሁ፣ ፊርማ ነበራችሁ ስትገቢ በፊት?
አዎ ነበረ ፊርማ ሄደን ተፈራርመን ምን ብለን ነበር ያገባሁት።
የእሱ ቤተሰብ ወይም የአንቺ ቤተሰብ ትውውቅ አድርጓል ማለት ነው።
የእኔ ቤተሰብ ክፍለ ሀገር ናቸው ያሉት። የእሱን ቤተሰብ ያው እንደዚህ ድግስ ምናምን ነገር በቃ ዝም ብለን ተፈራርመን ቤቱ ይዞ ሄደ እንጂ እንደዚህ የእሱንም ቤተሰብ አንድ የማውቀው ቤተሰብ የለም።
ምንም የምታውቂው ሰውም የለም።
ምንም ሰው የማውቀው ሰው የለኝም። እኔም ክፍለ ሀገር ነው ያሉት።
አንድ ጥያቄ እንኳን ለመጠየቅ አልሞከርሽም?
ጠይቋለሁ፣ ሁሌ ጠይቋለሁ። ቤተሰቦችን አስታውቀኝ፣ የእኔም ክፍለ ሀገር ናቸው ያሉት ላምጣቸው ይተዋወቁ ምናምን ስለው ፈቃደኛ አይሆንም። በቃ ምክንያት ይደረድራል። በቃ ኑ እምቢ ነው የሚለኝ። በቃ ምንም ማድረግ ስለማልችል በቃ እሺ ብዬ እኔ በቃ ጠይቄው በቃ ሲሰለቸኝ ተውኩት።
ያው እንደሰማነው ከሆነ እኛም ባየነው መሰረት አስሮሽ ቤት ውስጥ ተቆልፎብሽ ነው ያገኘንሽ አይደለ?
አዎ።
በሰዓቱ እንደዚህ አይነት ባህሪ ማሳየት ከጀመረ ስንት ጊዜ ሆነ?
በቃ እስከ 3 ወር ምናምን በጣም አሪፍ ላይ ነበር የነበረው። ከዛ ከ3 ወር በኋላ በቃ እየጠጣ ሲገባ ምናምን ምናምን ነገር ለእኔም ያለው ፍቅር ቀነሰ ምናምን ምናምን። ለጎረቤት ራሱ ጎረቤት ማታ ማታ ያስተኛ ከኔ አልፎ እኔን ማሰቃየት አልፎ ጎረቤት ራሱ መበጥበጥ ጀመረ እና በጣም ነው የሚያሰቃየኝ። በቃ እጄን አስሮ ምናምን እግሬን አስሮ ነው የሚሄደው። ምግብ ራሱ እሱ ሲመጣ ነበር የምበላው እንጂ እንደዚህ ጭራሽ ደግሞ ከጎረቤት ጋር ጭራሽ እንዳወራም አይፈልግም። ምንም በቃ እንደዚህ ጭራሽ ከሰው ጋር እንድገናኝ ራሱ አይፈልግም። እንዳወራ አስሮ ነው በቃ የሚሄደው።
ምክንያቱ ምን ነበር?
ምክንያቱም ምን እንደሆነ አላውቅም። በፊት እንደዚህ እኔ ሳገኘው እሱን ሳገኘው እንደዚህ አይነት ልጅ አልነበረም። ከጊዜ በኋላ ነው የተቀየረው። እኔ ምክንያቱም ይህ ምን እንደሆነ ራሱ አላውቅም። በቃ መጠጥ መጠጣት እኔ እንደሚጠጣ አላውቅም ነበረ መጀመሪያ እና ከጊዜ በኋላ ነው እንደዚህ የተቀየረብኝ። መጠጡ ነው። እኔ አንዳንዴም ሳስበው መጠጥ ነው።
ወደኋላ መለስ ላድርግሽ እና ከተዋወቃችሁ በስንት ጊዜ ነው ወደ ትዳር የገባችሁት?
Customer ነው ሁል ጊዜ ይመጣል እና በቃ እንደዚህ እንተያያለን ምን ይላል tip ምናምን እና ረጅም ዓመት ሆኖኛል እንደዚህ በእንትን ማለት ነው። ከዛ ጥያቄ መጣልኝ ከሱ ነው። ከዛ በቃ እኔም ሳየው ጥሩ ልጅ ምናምን ስለሆነ ሁልጊዜም ስለሚመላለስ ምን ስለሚል የፍቅር ጥያቄ ሲያቀርብልኝ እሺ አልኩኝ። የፍቅር ጥያቄ እንዳቀረበልኝ በቃ ወዲያው ነው ወደ ትዳር የገባነው።
በመካከላችሁ ልጅ እንዳይኖር ያደረገው ወይስ መውለድ አትችሉም ነው ወይስ ደግሞ እናንተ እሱ ወይም አንቺ ፈቃደኛ አልነበራችሁም?
እኔ ነግሬሽ ነበር እሱ እንዴ በቃ እኔ ልጅ እንውለድ ልጅ እፈልጋለሁ ምናምን ነገር ስለው አይ አሁን አይደለም ጊዜው ምናምን እያለ እንትን በቃ ነገሮችን እንዳናወራ ወይ ደግሞ ስለ ልጅ እንዳላነሳበት እንትን ይለኛል፣ ነገሮችን ያስቀይሳል ምናምን ነገር።
ያው አንቺም ልጅ ከሌለ በመካከላችሁ ጥሎ መውጣትን አማራጭ ለምን አላደረግሽውም?
አዎ እንደዛም አስቤ ነበረ። ግን ደግሞ በቃ እዚህ ጋር ጥዬ ብወጣ የገባሽበት ገብቼ አገኝሻለሁ ነው የሚለኝ። በጣም የሚያስፈራራኝ በጣም ዛቻ፣ ከአንቺም አልፎ ቤተሰቦችሽ ነው የምገድለው ምን የምለው ምን የምለው ሲለኝ በቃ እኔ እንግዲህ አንዴ ወስኜ ገብቻለሁ፣ የፈለገውን ያድርገኝ፣ ከገደለኝም ይግደለኝ ብዬ ከእሱ ጋር።
አሁን ላይ ያው ባለፈኛ መተን ያየነው ጸባይ ደስ የማይል ነበረ። የእኛም ሰዎች ባይኖሩ እንደ መማታት እና ፈልጎ ነበረ። ያው በሰዓቱ እኛም አግባብ ባለው መልኩ ወደ ቤታቸው አልገባንም። በተጠቆመን መሰረት ያው አንቺን ለማዳንና ለማገዝ በሩን ሰብረን ነበር የገባነው። በሰዓቱ በድንገት መጥቶብን ነበር ያው ፖሊሱ እና ከዛን ጊዜ ሂደት በኋላ በፖሊሶችም ጉዳዩን እንዲያጣሩ እሱ ወደ ጣቢያ ይዘነው ሄደን ነበረ። እስቲ ከዛ በኋላ ያለውን ነገር ደግሞ እስኪ ንገሪኝ።
ያው ከዛ በኋላ ጎረቤትም ምንም ፖሊሶች ጎረቤትም ምናምንም ምስክር አድርገው ያው እንዲታሰር ተደርጓል። እኔም ደግሞ ወደ ስራዬ ገብቻለሁ። እግዚአብሔር የተመሰገነ ይሁን። አሁን ስራ ጀምሬያለሁ። በፊት ስራዬ እየሰራሁ ነው ያለሁት።
አዎ፣ ከዛ በኋላ ተመልሶ የመምጣት አጋጣሚ ወይስ ሄደሽ የመጠየቅ እድሉን አግኝተሻል?
አይ፣ እድል ሄጄ መጠየቅ አልፈለኩም። አልጠይቅም። ሄጄም አላውቅም። በቃ አሁን የራሴን ኑሮ እየኖርኩ ያለሁት።
እሺ፣ ያው ፍርድ ቤት ውስጥ ምን አለ? አንቺ መፋታት እንደምትፈልጊ ነግረሽን ነበረ በሰዓቱ አይደለ? የፍቺ ሁኔታስ እንዴት ነው?
እኔ ፍርድ ቤትም እየተመላለስኩ ነው ያለሁት፣ ግን ያው እሱ ፈቃደኛ መሆን አለበት ምናምን ነገር እያሉኝ ስለሆነ ያው እሱ ደግሞ ፈቃደኛ ይሁን አይሁን እኔ ሄጄ አላዋራሁትም። ያው ፖሊሶቹንም እንደዚህ እንደዚህ እፈልጋለሁ ምናምን ነገር ብዬ አናግሬያቸዋለሁ። ያው እነሱ እስኪ እየጠበኩኝ ነው።
እና አሁን ደህና ነሽ?
አሁን ደህና ነኝ፣ እግዚአብሔር ይመስገን። ወደ ስራዬ ተመልሻለሁ።
ዋናው እሱ ነው። ያው እኔ ብዙ ጊዜ ቪዲዮዎችን የምቀርጸው ለሌሎች መማሪያ እንዲሆን አይደለ? ያው አንቺም ማመስገን ያለብሽ ጎረቤትሽን ነው። እንደዛ ሆነሽ ስናይሽ በሰዓቱ እኔም በጣም ነበር የተረበሽኩት። አሁን እኛም ደግሞ በተቻለን አቅም ለሴቶች መብት ምናምን እየከሰስነው ነበረ። ያው አንቺም ደግሞ በቻልነው አቅም ትንሽም ነገር ብትሆን እየረዳንሽ ነው አይደለ? ልናግዝሽም ከዚህ በኋላ ፈቃደኛ ነን። እሱም ተመልሼ እመጣለሁ ወይም ደግሞ እንደ በፊት አስፈራራለሁ ዛቻ ምናምን ካለ ወደ እኛ መምጣት ትችያለሽ፣ ወደ ህግ መሄድ ትችያለሽ። እኛ በተቻለን አቅም አንቺን ለማገዝ ዝግጁ ነን።
እሺ፣ እግዚአብሔር ይስጥልኝ። እናንተንም ጎረቤቶቼንም አመሰግናለሁ። እናንተ ባትኖሩ እንደዚህም ላይሆን እችላለሁ። እዚህ ጋር ሁልጊዜ በቃ እኔ ፈጣሪ ይሄን ቀን እንደሚያመጣው አስብ ነበረ። ብቻ ፈጣሪ በእናንተ ላይ አድሮ ለእኔ ስራውን ሰርቶልኛል። እግዚአብሔር ይስጥልኝ። እናንተንም በጣም አመሰግናለሁ።
አሜን አሜን። ጠንካራ ሴት ነሽ። እንግዲህ ተመልካቾቼ ያው እንደሰማችሁት ነው። በሰዓቱ በቦታው ቤቷ በሄድን ጊዜ ደስ የማይል ሁኔታዎች ነበር የተፈጠሩት። ያው እዚህ ጋር ማመስገን ያለብን ጎረቤቷና እሳቸው መጥተው ወደኛ ጥቆማ ባያደርጉ እሷን ልንረዳት አንችልም ነበር እና እንደዚህ አይነት ሰዎችን ያብዛልን ማለት እንወዳለን። እሷም አሁን ላይ ያው የበፊት ስራዋን ጀምራለች፣ ጤንነቷም ደህና ናት እንደምናያት ከሆነ። እንግዲህ ያው ቤቶቻችን ብዙ ቤት ችግር ያለብን አለ እና እባካችሁ ለሰው ሰው መድኃኒት ነው ይባላል እና መርዳት ባለባችሁ አቅም እርዱ። የማትችሉ ከሆነ ወደ ህግ አካል በመሄድ ወደ እኛም በመምጣት እኛ ልንረዳችሁ ዝግጁ ነን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ፕሮግራም ይህንን ይመስል ነበር። ቻው ቻው።